ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: حق المسلم على المسلم خمس: رد السلام، وإيادة المريض، واتباع الجنائز، وإجابة الدعوة، وتشمية العطس. متفق عليه. አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች እንደምን አላችሁ? እንደምን ቆያችሁ? ሳምንታችሁ እንዴት አለፈ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልን ወደ ዛሬ ፕሮግራማችን እናመራለን። ከዛ በፊት ግን አብራችሁን ስላላችሁ፣ ሀሳብ አስተያየቶቻችሁን ስለምታደርሱን ውድ ቤተሰቦቻችን እጅግ አድርገን እናመሰግናለን። የዚህ ድንቅ ቻናል ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰባችን እንድትሆኑም በአክብሮት እንጋብዛለን። ወደ ፕሮግራሙ እናመራለን። እስከ ፕሮግራሙ ፍጻሜ አብራችሁን ሁኑ። መግቢያው ላይ ያየናቸው ሀዲሶች አሉ። ኢንሻአላህ እነሱን እያብራራን የምንቀጥል ይሆናል። ትርጉሙ ምንድን ነው? ከአቡ ሁረይራ ረዲየላሁ አንሁ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላምና እዝነት በሳቸው ላይ ይሁንና እንዲህ አሉ። አንድ ሙስሊም በሌላው ሙስሊም ላይ ያሉት ሐቆች አምስት ናቸው አሉ። አንደኛ ሰላምታን መመለስ። አንድ ሙስሊም አሰላሙ አለይኩም ሲለን ወአለይኩም ሰላም ወራህመቱላሂ ወበረካቱ ብለን መመለስ መቻል ኢስላማዊ ግዴታችን እንደሆነና አንድ ሙስሊምም በአንድ ሙስሊም ላይ ያለው ሀቅ እንደሆነ ያስረዳናል ማለት ነው ሀዲሱ። ሁለተኛ በሽተኛን መጠየቅ። አንድ ሙስሊም ወንድማችን ወይንም እህታችን በሽታ አጋጥሟቸው፣ ሙሲባ ገጥሟቸው፣ የሆነ ነገር ገጥሟቸው ሊሆን ይችላልና የዛኔ ከጎናችሁ ነን፣ አብሽሩ፣ ሁሉም ነገር ያልፋል ብለን በምንችለው ሁሉ ከጎናቸው በመሆን ልናጽናናቸውና አብረናቸው መሆናችን ልናሳውቃቸው ግድ ይለናል ማለት ነው። እነሱም ደግሞ ከጎናቸው ሰው እንዳለ ብቻቸውን እንዳልሆኑ እንዲጽናኑና ካሉበት ሙሲባም እንዲወጡ ይረዳቸዋል ማለት ነው። ሶስተኛ የሞተን ሰው መሸኘት ነው። የሞተን ሰው መሸኘት አንድ ሙስሊም ወንድማችን ወይም እህታችን ሲሞቱ እንግዲህ በቀብር ስነ ስርዓት አላሁ ሱብሃነሁ ወተዓላ በደነገገው መልኩ ያ ክንዋኔ እስከሚያልቅ ድረስ እነዛን ስራዎች በአግባቡ ሰርተን የቀብር ስነ ስርዓቱን ማድረግ የሙስሊም ግዴታችን እንደሆነና አንድ ሙስሊም በአንድ ሙስሊም ላይ ያለው ግዴታ ስለሆነ ይሄንን ተግባርም ከነ አፈጻጸሙና ከነ ስርዓቱ መፈጸም መቻል አለብን ማለት ነው። አራተኛ ጥሪን ማክበር። ጥሪን ማክበር ደግሞ እንግዲህ አንድ ሙስሊም ወንድማችን የሆነ የደስታው ደስታ ነገር ሊኖረው ይችላል። የዛኔ ናቶሎ የደስታ የተካፋይ እንድትሆን ፈልጋለሁ ብሎ የሆነ ነገር አዘጋጅቶ ሲጠራን አላህን ማመጽ የሌለበት እስከሆነ ድረስ የዛ ሰውን ጥሪ አክብረን ሄደን ቤቱ የደስታው ተካፋይ መሆንና የደስታው ተካፋይ ሆነን መምጣት መቻል አለብን። ይህም እስላማዊ ግዴታችን ነው ከሀዲሱ እንደምንረዳው ማለት ነው። አምስተኛ ደግሞ ያስነጠሰ ጊዜ አልሐምዱሊላህ ካለ፣ አንድ ሰው ሲያስነጥሰው አልሐምዱሊላህ ካለ የርሐመከላህ ብለን ዱዓ ልናደርግለት ይገባል ማለት ነው። ይህም እስላማዊ ግዴታችን ነው። እንደዚህ እንደ ቀላል የምናያቸውና ትንሽ ነገር ናቸው ብለን የምንቆጥራቸው ነገሮች አላህ ዘንድ ትልቅ አጅር የሚያስገኙና በሀዲስ ተረጋግጠው የተቀመጡ ጉዳዮች ስለሆኑ ሳንንቅ ተግባራዊ ማድረግ ይኖርብናል ማለት ነው። እንግዲህ ከሀዲሱ የምንረዳቸው ብዙ ቁም ነገሮች አሉ። አንደኛ ሙስሊም በሙስሊም ላይ መብት እንዳለው እንረዳለን። ሁለተኛ ደግሞ አንዳችን የሌላኛውን መብት ስናከብር አላሁ ሱብሃነሁ ወተዓላ በውስጣችን መከባበርን፣ ውዴታን፣ እዝነትን እንደሚያሰፍንልንም እናያለን ማለት ነው። ስንከባበር።
አንዱ አንዱን ሲያከብር፣ አንዱ ለአንዱ ሲያዝን ፍቅሩም እንደሚጨምር እንረዳለን ማለት ነው። ሌላኛው ደግሞ በዲናችን አጅር የሚያስገኙ ነገሮች ብዙ እንደሆኑም እንረዳለን ማለት ነው። እና ዲናችንንም ጠንቅቀን ማወቅ እንዳለብን ያስረዳናል ማለት ነው። እያንዳንዱ ክንዋኔ ዲናችንን ጠንቅቀን ካላወቅን እዛ ላይ ስህተት ሊገባብን ስለሚችል፣ ዲናችንን ጠንቅቀን ካወቅን ደግሞ በስርዓቱ ዲናችን በሚያዘው መልኩ ትዕዛዙን በማክበር ክንዋኔዎቹን ማድረግ እንችላለን ማለት ነው ያለምንም እንትን። እና ስለዚህ ክቡራትና ክቡራን የፕሮግራማችን ተከታታዮች፣ የዛሬው ሀዲስ የሚያስረዳን ይሄንን ነበረ። ብዙ ቁም ነገሮች እንዳገኛችሁ አልጠራጠርም። የዛሬው ትምህርታችን ይህንን ይመስላል። Like፣ share፣ subscribe ማድረግ እንዳትረሱ። ቻናላችንን ለኡማው ማስተዋወቅም እስላማዊ ግዴታ መሆኑንም ከግንዛቤ ውስጥ አስገቡላለሁኝ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።